ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በክህደት የተሞላው ስርዓት ህወሓት በመከላከያ ሰራዊት ብሎም በአማራ ክልል የተለያዩ አካባቢዎች ላይ የፈጸመውን ጥቃት ተከትሎም መንግስት ህግ የማስከበር እርምጃ እየወሰደ መሆኑ ይታወቃል። ይህን ተከትሎ ደግሞ መከላከያ ሰራዊት አለ። ከመከላከያ ሰራዊት ጎን ደግሞ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚሊሻና አርሶ አደሩ ሳይቀር ያው ተደፍሬያለሁ፣ ተነክቻለሁ በሚል አጽመ ርስቱን የማስመለስ ስራ በተለያዩ አካባቢዎች መሰራቱ ይታወቃል። ከእነዚህ መካከል ደግሞ ራያ አላማጣ አንዱ ነው። ራያ አላማጣ አካባቢ ያሉ የአማራ እንዲሁም ሌሎች የህብረተሰብ ክፍሎች ደስታቸውን እየገለጹ ነው የሚገኙት። የተሰማቸው ነገር ምን ይመስላል? አብረን ቆይታ እናደርጋለን። እንደተከታተሉን በአክብሮት እንጋብዛለን። እኔ አባይ ዘውዱ ከአማራ ሚዲያ ማዕከል ጋር አብራችሁ ቆይታ ማደርግ ይሆናል። ጤና ይስጥልን፣ እንደምን አለ?
አብሮ ይስጥልን። አማን ነው።
ደህና ነን።
በተደረገው ግጭት ሳይሆን በተደረገው ደስታ በጣም ፈገግ ብለን ሳይሆን የቀላውም ሳይሆን የጠቆረውም ቀልቶ በጣም ደስ ብሎን በነበረው ተጽዕኖና በነበረው የወጣት መርከኑና ዝናው የደከም የነበረው አሁን ደልቶ ሰፍቶ አልሐምዱሊላህ በቃ ምን ልበልህ ልገልጸው ማለት ነው። ቃላት እያጠረኝ ነው። ደስማ በስበርም ተነስቶ ነበር፣ በወንጭፍም ተነስቶ ነበር። ተሳክቶልናል። የልካችን አይደለም የሁሉ ተሳክቶልን ሽማግሌ ራሱ ወደኋላ ለመመለስ አልጠላም፣ ግን አልተሳካም። በጣም የመሰገን ነው።
መልካም። ማን ነው ያንተ ስም? እንግዲህ ወጣት ነህ፣ ስምህን ጥቀስልኝና አንዳንድ ጥያቄዎች ላለ።
ወረታው መልከኛ ንጉስ አዲስ አደና።
ወረታው መልከኛ።
አዎ፣ በወያኔ ሰዓት ግን ጠማማ የወጣትነት ያልታወቀለት።
በስርዓቱ ህወሓት መራሽ ስርዓት ሲያደርስ የነበረውን በደል እንዴት ትገልጹታላችሁ?
አሁን እኔ በ2000 ሚሊኒየም ላይ ሰዓት 10ኛ document ደርሶኝ document የሚያሳልፍ ሳይሆን መቀሌ ሶስት ፈተና ሄጄ ማለት ነው። የሀብታም ልጅና የድሃ ልጅ በጣም ተለይቶ ሳይሆን አለኝ guard የለህም በእጄ ነው በእግርህ የተሰራበት ሰዓት ደርሼበታለሁ። እኔ በራሴ በኩልነት ማለት ነው። ከዛ ተስፋዬን ቆርጬ ምን ልበልህ እርሻ ገባሁ። ከማረስ ደግሞ ምን ልበልህ ያራረኩት ነገር የለኝም። በመጡበት ሰዓት ደግሞ መደብደብ ካልሆነ በስተቀር የዓለም ስራ የላቸውም። የወገንነት ስራ ነው የምታያቸው እነሱ።
እዛ አካባቢ ያለውን ነዋሪውን ያንገላቱ ነበር፣ እስር ይፈጽማሉ፣ ያፈናቅላሉ፣ በኢኮኖሚ ያደህያሉ፣ ሴራ ይጠነስሳሉ፣ እረፍት አልነበረንም ይላሉ። ይሄ ነገር እውነት ነው?
አረ ከሚባል በላይ ረግጠውን እየኖሩ አይደለም። ቤታችን አይደለም ምስታችን ሊነጥቁ ነው ሞክረው ነበር፣ ግን አልተሳካለትም። አሁንም እናንተን እናመሰግናለን፣ ጀርባችሁ ላይ ነን።
መልካም። የተከፈለውን መስዋዕትነት እንዴት አያችሁት? የጸጥታ መዋቅሩንስ ምስጋና ምናልባት የምታቀርቡ ከሆነ በዛው ላይ የአማራ ክልል የጸጥታ አካላት አሉ፣ ፋኖ አለ፣ ሚሊሻ፣ ልዩ ኃይል እንዲሁም መከላከያ ሰራዊት የከፈለውን መስዋዕትነትና አሁን የደረሰበትን ደረጃ እንዴት ትመለከቱታላችሁ? እስከ የት ድረስ ይቀጥል?
በጣም ያሳዝናል። ስንት ወጣት በማይረባ አንድ እንትን ለመያዝ ስንት ወጣትና እንትን በመቅረቱ በጣም ያሳዝናል። በአሁኑ ሰዓት ማሳቂያና መዘነቂያ አይደለም፣ ዞሮ ዞሮ ያስለቅሳል። በማይረባ አቅም በሌለው እንደዚህ በመፈጸሙ በጣም እንትን ያሳዝናል። እና ዞሮ ዞሮ በፌዴራል መንግስት እንትን ስለተደረገ ዞሮ ዞሮ ምን ይደረግ የታዘዘ ነገር ስለሆነ ዞሮ ዞሮ ግን እኛ አወታችን ብቻ ነው የምንፈልገው። እየተሳካ ነው ያለው ሁሉ በዱዓና በጸሎት በጣም እየተሳካ ነው ያለው። አሁንም በውጊያ ብቻ አይደለም።
ምናልባት ከዚህ ጋር በተያያዘ የሚነሳ ነገር አለ። አሁን ድርድር እንግባ እንደዚህ እንበል የሚል ነገር ይነሳል እና ከዚህ አንጻርስ ምን ማለት ይቻላል?
ይሄ የፖለቲካ ውሸት ነው እንጂ ምንም የሚባል ነገር የለም በእኛ አካባቢ ማለት ነው።
ስለዚህ አትቀበሉትም እስከ መጨረሻው ድረስ ወይ በህግ ቁጥጥር ስር መዋል አለበት፣ አለዛም ደግሞ ተገቢ የሆነ ምላሽ ሊሰጠው ይገባል ነው ስርዓቱ ማለት ነው።
አይደለም የራዩም አልፎ የክልል ትግሬ ራሱ መውጫ ጥቶ ነው እንጂ እንደጠላው ይታወቃል። ዞሮ ዞሮ በተያዘው ሰዓት ግን እኔ የወስንበት ነበር። ፍርድ ላይ ኤፍኤም አስገቡን አስተያየት ነው። እሺ ዞሮ ዞሮ እናመሰግናለን።
በጣም እናመሰግናለን። እሺ እግዚአብሔር ይስጥልን። ሄሎ ጤና ይስጥልን።
ሰላም ነው።
ደህና እግዚአብሔር ይመስገን። ማን እንበል? ከየት ነው?
ካላማጣ።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ያየ ጊዜ እንዲያውም አድሎ ይፈጸምበታል። አንዳንድ ሰዎች የተለየ ሀሳብ እና አመለካከት ሲያንጸባርቁ ይጠቃሉ፣ ይታሰራሉ፣ ይንገላታሉ የሚል ነገር እንሰማለን እና በህወሓት ሲፈጽመው የነበረውን በደል በተመለከተ አስተያየት መስጠት ይችላሉ?
አዎ፣ ያው በጣም ግፍ ነበረ። አዎ እየተሰራ የመጣ ነው። በተለይ ራያ በሚለው ትንሽ እስከ 27 ዓመት የአስተያየት አለው ለስርዓቱ ተብሎ ወጣት እየማቀቀ በየእስር ቤቱ እየማቀቀ ነው የሚገኘው። እስካሁን ድረስ ያልተፈቱ አሉ።
ይቀጥሉ። በቃ እየደረሰ ያለውን በደል ከእናንተ ውጭ ወይም ከእናንተ በላይ የሚናገር አይኖርምና ራያ አላማጣ መስመር ዋጃ ጥሙጋ ዙሪያ ህወሓት ሲያደርሰው የነበረውን በደል እናንተ ናችሁ በቅርብ ያላችሁት የምትገልጹትና እስኪ የነበረውን ሂደት ግለጹ። በርካታ እስረኞችንም አፍኖ ወስዷል የሚል ነገር እንሰማለን።
አዎ፣ አሁን አጋጣሚ የመጨረሻ ሰዓት ላይም ራሱ የታሰሩ ሰዎች አሉ። ፊትም እየታሰሩና እየተገደሉ በዋጃ አካባቢ እየተገደሉ ነው የነበሩት። እንደገና ያው ስርዓቱ ግዴታ አሜን ብለህ መቀበል ሳይጥምህ አሜን ብለህ ተቀብለህ እነሱ ጋር እንደምትጓዝ ሆነህ ነው የነበረውና አሁን ግን መከላከያ ሰራዊታችን ላይ በደረሰው ጥቃት የተነሳው ጦርነት በእነሱ በተነሳው ጥቃት ነው እንጂ እስካሁንም ህዝብ እየተበደለ ሊኖር ነበር ማለት ነው።
መልካም።
አሁን ግን እነሱ በመነከታቸው እነሱ ተነኩ ተብሎ በተነሳው ጦርነት አሁን ተደር ያው ነፃ እየወጣ ነው።
አዎ
ደስተኛ ነን እኛ አሁን በጣም ደስ ብሎናል።
መልካም። ከአሁን ቀደም ያው ተደጋጋሚ ግፍና በደሎች ይነገሩ ነበር። ራያ አላማጣ እና በሌሎች ወልቃይት ጠገዴ መስመርም እንደዚህ አይነት ጩኸቶች ነበሩ። ህዝብ ያለቅሳል፣ ይጮኻል፣ ግን ተሰሚነት አልነበረንም ነው።
አዎ፣ ብዙ ህይወት አልፏል። በዚህ አመት ውስጥ እኮ አንድ አመት አካባቢ ብዙ ህይወት አልፏል። በዋጃና በአላማጣ ብዙ ህይወት አልፏል። እስካሁን ድረስም በዛ ስበብ እናንተ ናችሁ ነገር እየቀሰቀሳችሁ ተብሎ በእስር ቤት የሚማቀቁ ወንድሞቻችንም አሉ። እና እንደገና ደግሞ የእነዚህ አነሳሽ ናችሁ፣ ይሄን ነገር ራያ እያላችሁ በራያ እያላችሁ አገር የምትበጠብጡ ተብለው እስካሁን ድረስ መከላከያ ጋር ሀገራቸው የገቡ ወንድሞቻችን አሉ። ተሰድተው አሁን መከላከያ ሲገባ ሀገራቸው የረገጡ ወንድሞቻችን አሉ።
ተፈናቅለው ቆይተው ማለት ነው ከአካባቢው።
ተፈናቅለው ቆይተው አሁን የገቡ አሁን ደስተኛ ሆነው ከመከላከያ ጋር ሲገቡ ነው ያየናቸው። ከመንግስት ስራ ጀምሮ እያንዳንዱ የሀገር ልጅ የራያ አላማጣ የምሁር መሀይም ሆኖ ነው የሚኖረው። ምክንያቱም የተለያየ በዲግሪና በማስተር ራሱ ቢይዝ እንደ ማንም የስምንተኛ ክፍል ተማሪ የትግሬ ተማሪ ያክል እኩል አይቆጠሩም። ይሄ ያለ ነገር አለ፣ ግን ሳይጥመን አሜን ብሎ የተማረ አካል ራሱ ወደ ግብርና ነው የሚሮጠው። የኛ ተምሮ እንዳልተማረ ወደ ግብርና ወጥቶ አልምቶ እንዲበላ ነው እንጂ ሌላ ስራ ፈልጌ እገባለሁ የሚል ምሁር የለንም።
አዎ።
እኛ እንዳልተማረ ሆኖ የምሁር ገበሬ ሆኖ ነው የሚኖረው።
እስኪ እንግዲህ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ በአካባቢው ሲገባና ህወሓትን ቦታ ሲያስዘው የአካባቢው ማህበረሰብ የተሰማው ስሜት ምን ይመስላል?
በጣም ደስተኛ ነው ማለት አሁን ዝም ብሎ እንጃ ከኛ ወደዛ ያለው ካልሆነ በስተቀር ራያ አካባቢ ደስተኛ ነው። በጣም ተደስቷል። የሚጠብቀው ነገር ነበረ። ምክንያቱም እየተጎዳ ያለ አስተያየቱ ወደ መከላከያ ስለነበረ ከድሮ በቃ በመጣልን እያለ ስለነበረ እስካሁን ድረስ እኛ መከላከያ ብለንም እየሰጋን ያለ ነው። ይህ እውነት ይሆን እያለ በቃ እውነት መሆኑ እያጠራጠረን በቃ እየፈራን ያለው ቢመለሱ እንዴት ሊያደርጉን ነው እያለ ማለት ነው።
ስለዚህ እንደገና ተመልሶ መዋቅር መዘርጋት የሚባል ነገር አይታሰብም ማለት ነው። ከዚህ ከህወሓት ጋር ፍች ነው መፈጸም የምትፈልጉት እንጂ ተመልሶ መጥቶ እናንተ ጋር የሆነ ነገር እንዲያደርግ አትፈልጉም።
አዎ፣ ማለት ተመልሶ ቢመጣ ህብረተሰቡ በጣም እየፈራ ነው ያለው። ምክንያቱም ከመከላከያ ከገባ በኋላ ህዝቡ የሚያንጸባርቀው ደስታ፣ የሚያደርገው አቀባበል ራሱ ሊመለሱ እንዴት ያደርግን ይሆን? ይሄ እውነት ይሆን? እስከ መጨረሻ ገና ቤተክርስቲያን እየሄደ እየተማለለ ነው ያለው ወላጆች።
ምክንያቱም ያው ቂምና ጥላቻ እየቆጠረ የሚያጠቃ ስርዓት ስለነበር በዛ ምክንያት ነው።
አሁን የሚደገምብን ይሆን ወይ እያለ ሰው እየሰጋ ነው ያለው። ይሄ እስከ መጨረሻ ድል ቢሆን እያለ በቃ ማለት አሁን ደስተኛ ነን እኛ ተደስተናል።
መልካም፣ በጣም አመሰግናለሁ ስለሰጠሽን ማብራሪያ እና የተሰማሽን ስሜት ስላጋራሽን በጣም እናመሰግናለን።
አመሰግናለሁ። እኔም ለጥያቄ ለተሰጠኝ በጣም ነው የማመሰግነው።
እሺ፣ ሰላም። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ሳጅን አስማረ ምረቱን በቀጥታ የስልክ መስመራችን አግኝተናል። እዛው ራያ አላማጣ ሆነው የአካባቢው ማህበረሰብ ሰላምና ደህንነት በማስከበር ረገድ ሰርጎ ገቦችን በመከላከል ተቋማትን ጥበቃ በማድረግ ላይ የሚገኙ ናቸው። ከሰሜን ወሎ የሄዱ ናቸው። እንግዲህ ከእነሱ ጋር አብረን ቆይታ የምናደርግ ይሆናል። እንድትከታተሉን በድጋሚ በአክብሮት እንጋብዛለን። ጤና ይስጥልን፣ እንደምን አሉ ሳጅን አስማረ? በጣም እናመሰግናለን ፈቃደኛ ስለሆኑ። እስኪ ራያ አላማጣ አካባቢ ምን ምን ተግባራትን እየሰራችሁ ነው? የማህበረሰቡ የልብ ትርታስ ምን ይመስላል?
መልካም፣ እንግዲህ ማህበረሰባችን ራያ አላማጣ አካባቢ ለ27 ዓመት አቀባበሉ ጀምሮ እንግዲህ ዛሬ ስምንተኛ ቀናችን ነው። ማህበረሰቡ በጣም ደስተኛ ነው። የአማራ ክልል ሚኒሻ እና የአማራ ክልል ልዩ ኃይል እንዲሁም የአማራ ክልል ፖሊስ፣ ህዝባዊ ፖሊስ አሁን ሲገባ ጀምሮ በጣም በደስታ ነው የተቀበለን። እኛም ስንገባ አንዳንድ ሰርጎ ገቦች እና አንዳንድ ጽንፈኞች እንዲሁም ሲበሉ የኖሩ የጁ ባሎች ውስጥ ለውስጥ የመሰረተ ልማት አውታሮች እንዳያፈራርሱ፣ ድልድዮች እንዲሁም የተለያዩ የመሰረተ ልማት አውታሮች ጉዳት እንዳይደርስባቸው ከጸጥታ አጋር ጋር ተቀናጅተን እየሰራን ያለንበት ሁኔታ ነው አሁን ላይ።
የህብረተሰቡን እንዴት አገኛችሁት? ምናልባት የነበረው አቀባበል ሁኔታ፣ ደስታው እንዴት ነው የተገለጸው?
ህብረተሰቡ በጣም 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 ከሚገባ በላይ ነው። እንግዲህ በጣም ደስተኛ ናቸው። እስካሁን በግዴታ በሌላ ቋንቋ በትግርኛ ግዴታ ተማሩ እየተባሉ እንደሚሰቃዩ ልጆቻቸው ወጣቱ ሁላ እና ይህንን እንግዲህ በጣም ሰብአዊ መብት ጥሰት እንደሚጣስ ይሄ ሁላ ነው እንግዲህ እየተገለጸ የነበረው። አሁን የኛ አቀባበል እኛ ላይ ያደረጉ ያሉት በጣም ያስደስታል። በጣም ደስ ባለ ሁኔታ ነው። በጣም ደስተኛ ናቸው። ስለዚህ እኛም ከወጣቱ ጋር ተቀናጅተን ጥቆማ እየሰጡን የተለያየ ጸጉረ ልውጥ ሰው ሲታይ ወደ አካባቢው ወደ አለንበት ፖሊስ ጣቢያ እያመጡ እየሰጠኑና መፍትሄ እየሰጠን ያለንበት ሁኔታ ላይ እንገኛለን። አሁን
መልካም። እናንተ ህብረተሰቡን በማረጋጋት በማወያየት ችግሮቹን ምን ምን እንደሆኑ በመፍታት ረገድና ተቋማትን በመከላከልና በመጠበቅ ረገድ እየሰራችሁት ያለው እንቅስቃሴስ ምንድን ነው የሚመስለው?
እሺ፣ አሁን እኛ እንግዲህ ካለው ከወጣቱ እና ከህብረተሰቡ ጋር ተቀናጅተን አደረጃጀት በተመለከተ የፖለቲካ መዋቅሩ ገብቶም እየመረጡ ነው። ከቀበሌ ሊቀመንበር ጀምሮ እየተመረጠ ነው እና እዛ ላይ ትልቅ አስተዋጽኦ በየቀበሌውም officer ተመድቦ እዛ ላይ በቋሚነት ያው ህብረተሰቡን ልናያገለግልና እንዲሁም እስከ ህይወታችን ስለሆነ ይሄር ነው። ስለዚህ ህብረተሰቡ በዚህ አንድ ኪስ አውላቂ ካለ፣ ቤት ሰብሮ ስርቆት ካለ እነሱን በፓትሮል መልክ የሚሆን በኦፕሬሽን እየሰራን ያለን ሁኔታ አለ።
ስለዚህ ራያ አላማጣ ወደ መደበኛ ህይወትና ኑሮው የመመለስ ሂደት ላይ ነው ማለት እንችላለን።
አዎ፣ አሁን ላይ ሙሉ በሙሉ 100% በቃ እየተንቀሳቀሱ ነው። ከእለት ወደ እለት እንቅስቃሴ እየተንቀሳቀሱ ማህበረሰቡ እየሰራና የአርሶ አደሩም እንዲሁ በየማሳው እየሄደ እየሰበሰበ ያለበት ሁኔታ ነው። ስለዚህ ሰላሙን አንግበን ነው እንግዲህ እየተንቀሳቀስን ያለን ነው። እኛም ክንዳችንን ደከመን ሰለቸን፣ ውርጩ መታን ንፋሱ መታን ብለን ደከመን ሰለቸን ሳንል እያገለገልን ነው ያለ ነው ለሄድንበት ተልእኮ። ለምሳሌ እኛ አሁን ከሌላ ወረዳ ነው ሄድ ነው። ነገር ግን የዛን አካባቢ ማህበረሰብም የኛው ስለሆነ ተቀናጅተን እያገለገልን ነው ያለን።
በራያ አላማጣ ብቻ ሳይሆን ወደ ዋጃና ጥሙጋ መስመርስ ያለው ሁኔታ ምን ይመስላል? እንደዚሁ የጸጥታ አካል ተመድቦ ስራ እየተሰራ ነው።
በጣም እየተሰራ ነው። እሱን እኮ መጀመሪያ ረግጠን ወደ አላማጣ መጀመሪያ ዋጃና ጥሙጋን እናገኛለን። እሱን ረግጠን ነው። ስለዚህ ከኋላም ኃይል አለ፣ በቂ የሆነ ኃይል። አሁንም ከደቡብ ወሎ ፖሊስ 25 ያክል ገብተውልናል ትላንትና። በጉዞም ላይ እንዲሁ አሉ ከገጠሩ ሁላ።
ስለዚህ መጨረሻ ላይ ምን ማሳሰብ ትችላላችሁ እናንተ ለማህበረሰቡ? እንደገና ሌላም የምታመለክቱት ወይም ጥሪ የምታደርጉ ካለ እድሉ ልስጦት እስኪ።
እሺ፣ መስጠት የምንፈልገው ወይም ለነዋሪው ማህበረሰብ በወቅቱ አካባቢው የስጋት ቀጠና ከመሆኑ አኳያ እኛ ለምሳሌ እዛው ነዋሪ ስላልሆን፣ ስለዚህ በወቅቱ
እስከ 1 ሰዓት ድረስ እያመሹ እንዲገቡ ነው በቃ እኛ የምንፈልገው አሁን ለነዋሪው የምናሳስበው። ስለዚህ ማምሸት እንደሌለ ነው። ወጣቱም ወጣት በተለይ ወጣቱ በጊዜ መግባት እንድንፈልግ ነው እኛ የምንፈልገው።
ምናልባት እናንተ ስለማታውቁት ጥንቃቄ እንዲደረግና እዛ አካባቢ ላይ የታጠቀ አካልም ገብቶ ሌላ ሰርጎ ገብ ጥቃት እንዳይፈጽም የአካባቢው ማህበረሰብ ወጣቱ እንዲተባበራችሁ መልእክት ማስተላለፍ የምትችሉ ከሆነ።
አዎ፣ እሱን ነው እኛ የምንፈልገው። በቃ አዎ፣ መረጃ መረብ እንፈልጋለን። ወጣቱ ለእኛ የ information ማቀበል አለበት። ስለዚህ ተቀናጅተን መስራት አለብን። አሁንም ሰርጎ ገብ አካባቢያችንን እንዳይበክለን ማለት ነው ያለንበትን ማለፍ የምፈልገው።
መልካም፣ በጣም እናመሰግናለን ሳጅን አስማረ ከራያ አላማጣ በአጠቃላይ ሀሳብ አስተያየት ስለሰጡን በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ሰላም።